መሰረታቲሃ ውስተ አድባር ቅዱሳን።
የአምላክ እናት ልደት፣ ልደታ ለማርያም። ቀደምት የቤተ ክርስቲያን ሊቃውንት መተርጉማን እንዳስተማሩና እንደጻፉልን በእናቷ በኩል ያሉ የእመቤታችን ቅድመ አያቶች ጴጥሪቃና ተክታ ሲባሉ ወኮኑ ክልኤሆሙ ጻድቃነ ወፈራህያነ እግዚአብሔር ወየታመንዎ ለአምላኮሙ ይላል። ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልባቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይህ ቀራቸው የማይባሉ ባለጠጎች ነበሩ። ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በላምና በበሬ ቀንድ ላይ ይሰኩት ነበረ። ይህን ያህል ወርቅ ይህን ያህል ብሩር እየተባለ ይቆጠር ነበረ። የዕንቁ ጽዋ እንኳን 70-80 ያህል ነበራቸው ይላል። ከዕለታት በአንዳቸው ጴጥሪቃ ወደ ቤተ መንግስቱ ገብቶ የሀብቱን ብዛት አይቶ ሚስቱን ቴክታን የሰበሰብነው ገንዘብ እንኳንስ ለእኛ ለልጅ ልጃችን ይተርፍ ነበረ፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ተናገራት። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከኔ ልጅ ባይሰጥህ ከሌላ ልጅ ይሰጣ ይሆናል፣ ሌላ አግብተህ ውለድ አለችው። እርሱም ይህንን እንዳላደርግ በልቤ እንዳላስበው የእስራኤል አምላክ ያውቃል በማለት ተናገራት። እርሷም አዝና ራእይ ታያለች። ነጭ እንቦሳ ከማኅፀኗ ስትወጣ እንቦሳይቱ እንቦሳ እየወለደች እስከ ሰባት ስትደርስ ሰባተኛዋ ጨረቃ ስትወልድ ጨረቃም ፀሐይን ስትወልድ አይታ በአድናቆት የእግዚአብሔር ሥራ ድንቅ ነው፣ ትናንትና ማታ በሕልሜ ነጭ እምቦሳ ጥጃ ከማኅፀኔ ስትወጣ ያቺም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ የሆነ እስከ ሰባት ትውልድ ሲደርስ ሰባተኛይቱም ጨረቃ ስትወልድ ጨረቃዋም ደግሞ ፀሐይን ስትወልድ አየሁ በማለት አስረዳችው። እርሱም በእጅጉ ተደንቆ ሕልም ወደሚፈታ ዘንድ በመሄድ የሚስቱን ራእይ ነገረው። ያም ሕልም ተርጓሚ ምስጢር ተገልጾለት ሰባት እንስቶች ጥጆች መውለዳችሁ ሰባት ሴት ልጆች ይወለዳሉ፣ ነጭ መሆናቸው ደጋግ ልጆች መሆናቸው ሲሆን ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጸልኝም በማለት ተረጎመለት። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን አሏት። ሄሜን ማለት ረከብኩ ስለቴ፣ ረከብኩ ተምኔቴ ማለት ነው። ሄሜን ዴርዲን ወለደች። ዴርዲም ቶናን፣ ቶናም ሲካርን፣ ሲካርም ሴትናን፣ ሴትናም ሄርሜላን ወለደች። ሄርሜላም የከበረች እና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወልዳለች። ሐናና ኢያቄምም ወክልኤሆሙ ኄራን ወሥሙራን እሙንቱ ወየሐውሩ በሕገ እግዚአብሔር እስመ እግዚአብሔር ኀረዮሙ ወአፍቀሮሙ ትካት ይላቸዋል። እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑት ነበር። ከዕለታት በአንደኛው ሲያዝኑ ሲጸልዩ ውለው ሲመለሱ ወርእዩ አርጋበ እንዘ ይትፌስሑ ምስለ ውሉዶሙ ይላል። እርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ጌታዬ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኝ ብላ ምርር ብላ አለቀሰች። ወዲያው ሱባኤ ይገባሉ። ኢያቄምም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለ የተክል ቦታ ሱባኤ ያዘች። በሱባኤያቸውም ፍጻሜ ሁለቱም ራእይ አይተው ተነጋግረዋል። ይቤላ ኢያቄም ለሐና ብእሲቱ እንዘ ይትረኃው ሰባቱ ሰማያት ዖፍ ጸዓዳ መጽአ ኀቤየ ወነበረ ዲበ ርእስየ ይላል። ሰባቱን ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸላትን ለሐና ነገራት። ይህ የራእዩ ምስጢር ዖፍ የተባለ አካላዊ ቃል ክርስቶስ ሲሆን ንጹሐ ባህሪ መሆኑን ያጠይቃል። ከላይ ወርዶ በራሱ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ አድርጎ ሰው እንደሚሆን ሲያጠይቅ ነው። ሰባቱ ሰማያት የተባሉት ደግሞ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ ናቸው። ሐናም ተገልጾላት ትቤሎ ሐና ለኢያቄም ብእሲያ አነኑ ርኢኩ በሕልምየ ርግብ ጸዓዳ መጽአት ኀቤየ ወነበረት ዲበ ርእስየ ወቦአት ውስተ እዝንየ ወኀደረት ውስተ ከርሥየ ይላል። ለባሏ ነጭ ርግብ መጥቶ በራሴ ላይ ተቀምጦ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ብለዋለች። ይህ የራእዩ ምስጢር ርግብ የተባለች የእመቤታችን ቅድስት ድንግል ማርያም ስትሆን ነጭነቱ ንጽሕናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንስ ንጽሕት እርግብ የተባለች እመቤታችንን የምትወልድ መሆኗን ሲያጠይቅ ነው።
እዌድሰኪ ኦ ድንግል።
ኢያቄምና ሐና ይህንን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል። ሴት ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስዕለትን ከተሳሉ በኋላ ራእይ አየን ብለው ዕለቱን አልተገናኙም። አልጋ ምንጣፍ ለይተው እስከ 7 ቀን ድረስ እየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 ቀን እሁድ ተጸነሰች።
እዌድሰኪ ኦ ድንግል ምልእተ።
በእናቷ ማኅፀን ሳለች መንፈስ ቅዱስ ከማኅፀኗ ጠበቃት እንዲል እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። ስለ ድንግል ማርያም መጸነስ ከሊቃውንት መካከል አባ ጽጌ ድንግል፣ አባ ገብረ ማርያም ዘደብረ ሐንታ በማሕሌተ ጽጌያቸው መጽሐፋቸው ላይ ሐና አንቺ የጸነሰችበት የደስታ ቀን ምን ያህል የተባረከች የተቀደሰች ነች። ሟች ኢያቄምም ለሕይወት አንቺን ያፈራባት ቀን ምን ያህል የተባረከች የተቀደሰች ነች። አንዲቱ ርግብ ማርያም አንቺ የዓለም ሁሉ መድኃኒት ሆነሻልና ተአምርሽን አመሰግናለሁ በማለት ዓለም ሁሉ በደሙ ፈሳሽነት ያዳነ ንጉሣችን ፈጣሪያችን ክርስቶስን በድንቅ ተአምር ማኅተመ ድንግልናዋ ሳይለወጥ የወለደች ምክንያተ ድኂን ርግበ ሰለሞን የተባለች የቅድስት ድንግል ማርያም መጸነሷን በአድናቆት ገልጿል። ከ6 ወር በኋላ የሐና ጽንሷ እየታወቀ ሲመጣ ጎረቤቶቿ መጽነሷን ይረዱ ዘንድ በአድናቆት ማኅፀኗን ይዳስሱ ነበረ። በተለይም ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሆና ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና በማለት አመስግናታለች። ከዚህ በኋላ ዝናዋ በአገር ሁሉ ተሰምቶ ሕሙማን ማኅፀኗን እየዳሰሱ ይፈወሱ ነበረ። ይህ የቅድስት ድንግል ማርያም የጽንሰት በዓል በዓለም አቀፍ የሚታወቅ ሲሆን ጥንታዊቷ ሐዋርያዊቷ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአምላክ እናት የተጸነሰችበትን ይህችን በዓል ነሐሴ 7 ቀን በታላቅ ድምቀት በማሕሌት በቅዳሴ የምታስበው ሲሆን ጽንሰታ ለማርያም በመባል ይታወቃል። ወደ ቀደመው ነገራችን እንመለስና በእጅጉ የሚደንቀው ደግሞ ሳሚናስ የሚባል የጦሊቅ ልጅ ከሄዶቅ ካጎቱ ቤት ሄዶ ሞተ። ሐናም በሀገራቸው ልማድ የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ፈጥኖ ተነስቶ ሰማይና ምድርን ለፈጠረ አምላክ አያቱ የተባልሽ ሐና ሰላምታ ላንቺ ይሁን አላት። ከዚያ የነበሩ አይሁድም በመደናገጥ ሳሚናስ ምን አየ? ምን ትላለህ? አሉት። እርሱም ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይና ምድርን የፈጠረ አምላክን ትወልዳለች እያለ መላእክት ሁሉ ሲያመሰግኗት ሰማኋቸው፣ እኔም ያነሳችኝ እርሷ ናት አላቸው። እነርሱም ይህንን በሰሙ ጊዜ እግዚአብሔርን ከማመስገን ይልቅ በቅናትና በክፋት ተሞልተው ሐና በማኅፀኗ ባለ ጽንሷ ካዳነች በእኛ ላይ ልትሰለጥን አይደለምን? ሳትወልድ አስቀድመን ሐናና ኢያቄምን በድንጋይ ወግረን እንግደላቸው ብለው ተነሱባቸው። ያን ጊዜ ታላቁ መልአክ ቅዱስ ገብርኤል ለኢያቄም ተገልጾ ሐናን ሊባኖስ ወደ ተባለ ተራራ እንዲወስዳት ነገረው። ጠቢቡ ሰለሞን በመንፈሰ እግዚአብሔር ተቃኝቶ እመቤታችን በሊባኖስ ተራራ እንደምትወልደው ተገልጾለት ሙሽራዬ ሆይ ከሊባኖስ ነይ፣ ከሊባኖስ ነይ፣ ከአማን ራስ፣ ከኤርሞን ራስ፣ ከአንበሶችም መኖሪያ ከነብሮች ተራራ በማለት የተናገረው ትንቢት ሊፈጸም ቅድስት ድንግል ማርያም በ5485 ዓመተ ዓለም በሊባኖስ ተራራ ተወለደች።
ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ፍስሐ ኮነ ፍስሐ ኮነ።
ኢትዮጵያ ሊቃውንት አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማሕሌተ ጽጌ የነገረ ማርያም መጽሐፋቸው ላይ ትንቢት ከተነገረላት ከአንበሳ ጉድጓድ ድንግል ሙሽራ በተገኘች ጊዜ የንጉሶች ንጉሥ የሰለሞን ልብ እንደተደሰተ ደስ ባላቸው በመላእክት አንድነት ፊትሽ ተአምርሽን እየተናገርኩ የሐና አበባ ማርያም እዘምርልሻለሁ፣ ወተትን ጠብቶ እንደሚዘል እንቦሳ ዝለል ዝለል ይለኛል በማለት ሰለሞን ስለ ቅድስት ድንግል ማርያም ልደት የተናገረውን ትንቢት ፍጻሜውን አግኝቶ ታላቅ ደስታን ለሁላችን እንደሰጠን አብራርቶ ገልጦልናል። ይህ የእመቤታችን ልደት ለሰማያውያን መላእክት ለደቂቀ አዳም ደስታ ሲሆን አካላዊ ቃል ክርስቶስ ከእሷ ተወልዶ ዲያብሎስን 5500 ዘመን በሲኦል ያኖራቸውን ነፍሳት ወደ ገነት የሚያስገባቸው ነውና ሰይጣን በተቃራኒው በለሶች ኢያቄምና ሐና ቡቃያ አንቺን ባስገኙ ጊዜ ምድር ደስ አላት፣ ሰማይም ደስ አለው። ጓደኛ ምሳሌ የሌለሽ የድህነት ምልክት ማርያም መልአከ ሞት እስከ ፈራና ሰይጣን እስከ ደነገጠ ድረስ የመወለድሽ ዜና እስከ ሲኦል ድረስ በሲኦል ተሰማ በማለት አስተምረዋል። ጠቢቡ ሰለሞን አስቀድሞ በመንፈሰ እግዚአብሔር ተቃኝቶ ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት በማለት እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ንጽህናዋን፣ ቅድስናዋን፣ የመልኳን ደምግባት በነቢያት ትንቢት አስቀድሞ የተጎበኘላት የእውነተኛ ፀሐይ የክርስቶስ እናቱ የቅድስት ድንግል ማርያም ክብርና ደምግባቷን እንደተናገረ በሊባኖስ ተራራ በግንቦት አንድ ቀን በተወለደች ጊዜ ፊቱ እጅግ ያበራ ነበረ፣ መዓዛዋም ከሽቱ ሁሉ ይበልጥ ነበረ።
ኢትዮጵያዊ ሊቅ ቅዱስ ያሬድ የመዓዛዋን አስደናቂነት በሰለሞን ቃል በአንቀጸ ብርሃን መጽሐፉ ላይ ሲገልጸው አባትሽ ሰለሞን የአፍንጫሽን መዓዛ እንደ ነጭ ዕጣን መዓዛ ነው ብሎ ትንቢት ተናገረ። እቴ ሙሽራዬ ሆይ የታጠረች ተክል ነሽ፣ መንገድሽም የታጠረ ተክል የታተመች ጉድጓድ ናት። ከሽቱም ቅመም ጋር ሽቱ አለሽ። ቆ የሚባል ሽቱ ናርዶስ ከሚባል ሽቱ ጋር አለሽ። ናርዶስ የሚባል ሽቱ መጽሪ ከሚባል ሽቱ ጋር አለሽ። ቀጺመታት ቀናንሞስ የሚባል ሽቱ ከደጋ ሽቱ ጋር አለሽ። ከሽቱ ሁሉ የሚበልጥ ከርቤና አለው ከሚባሉ ሽቶች ከነዚህ ሁሉ ሽቱ ጋር አለሽ። የገነት ፈሳሽ ሆይ ከደጋ የሚፈስ የሕይወት ውሃ ጉድጓድ አንቺ ነሽ በማለት የመዓዛዋን ነገር አድንቋል። የእመቤታችን ጣዕመ ውዳሴዋ በእጅጉ የበዛለት ሊቁ ቅዱስ አባ ጊዮርጊስ በአርጋኖን ምስጋናው ከሰለሞን ቃል በመነሳት የመዓዛዋን ነገር ሲያደንቅ ከማኅፀንሽ ፍሬ ወደ አፌ እጨምራለሁ፣ የፍሬሽ ደምም ለጉሮሬ የጣፈጠ ነው፣ የሽቱሽ መዓዛ ለአፍንጫዬ ያማረ ነው፣ የድንግልናሽም ክር ልቦናዬን እንደ ከረመ ንጹሕ ወይን ጠጅ ደስ ያሰኘዋል። ስለ አንቺ ደስ ያለኝ ደስታ ምን ያህል ነው? አነጋገርሽ ያማረ ነው፣ ቃልሽ የጣፈጠ ነው፣ ከንፈሮችሽም የደስታ ምንጮች ናቸው። አንደበትሽም የምስጋና መፍለቂያ ነው። እጅግም በጣም አማርሽ። ቁመትሽም እንደ ዘንባባ ዛፍ ነው። የልብሶችሽም መዓዛ አፈው በመባል እንደሚታወቅ ሽቱ፣ የአፍንጫሽም መዓዛ እንደ ወይን አበባ ሽታ የሚሆንልሽ ድንግል ሆይ ደስታሽን ወደዋለሁ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 8። የአፍሽንም አከፋፈት እንደ ቀናንሞስ አበባ የጣፈጠ ነው፣ ከሊባኖስም እንጨቶች ሁሉ ጋር በማለት እንደ ሰለሞን እርሱም የፈጣሪን እናት አመስግኗል። የፈጣሪያችን እናት ቅድስት ድንግል ማርያም የተወለደችበት ግንቦት 1 ቀን ቅድስት ቤተ ክርስቲያናችን ልደታ ለማርያም በማለት ከጥንት ጀምሮ በታላቅ መንፈሳዊ ሐሴትና ደስታ በማህሌትና በውዳሴ የምታከብረው ነው። እንኳን ለእናታችን ለቅድስት ድንግል ማርያም የልደት በዓል አደረሰን አደረሳችሁ። የእመቤታችን ልደት የእኛም ልደታችን ነው። የአምላክ እናት በረከቷ በእኛና በአደራ ልጆቿ ላይ በዝቶ ይደር። ይቆየን።